ዛሬ ስለ ፊልጶስ ነው የምናየው። እንግዲህ ፊልጶስ የግሪክ ስም ነው። እሱ ግን አይሁዳዊ ነው። ፊልጶስ ማለት የግሪክ ስም ነው። በአይሁዳዊ ስሙ አልተገለጠም። 12ቱ ሐዋርያት ሁሉም አይሁዶች ናቸው። የግሪክ ሐዋርያ የለም። 12ቱም ሐዋርያቶች አይሁዳውያን ናቸው። ቤተክርስቲያንን ቢወክሉም ከአይሁድ ውስጥ እንዴት አድርጎ እግዚአብሔር ክርስትናን እንዳወጣ ሁለቱም distinguish ናቸው። 12 ሐዋርያትና 12 የእስራኤል ሽማግሌዎች በ24ቱ ወንበሮች ላይ ይቀመጡና ይገዛሉ ይላል። እሱን ከዛ አንፃር ፊልጶስ የሚለው ቃል የፈረስ ወዳጅ ማለት ነው ትርጉሙ። ፊልጶስ ማለት እንግዲህ በመጽሐፍ ቅዱስ ውስጥ የሚታወቁት ሁለት ፊልጶሶች አሉ። አንደኛው ፊልጶስ በሐዋርያት ሥራ ምዕራፍ 6 ላይ ያለው ነው። ሌላኛው ፊልጶስ ደግሞ ኢየሱስ ክርስቶስ የጠራው ነው። ስለ ፊልጶስ የሚገርማችሁ ነገር ማርቆስም ማቴዎስም ሉቃስም ብዙ አልተናገሩም። ስለ ፊልጶስ በጣም የተናገረው ዮሐንስ ነው። እና ሌሎች ስለ ሌላ ሐዋርያቶች ብዙ ቢናገሩም ስለ ፊልጶስ ብዙ አልጻፉም። ስለዚህ ማርቆስ ውስጥ፣ ማቴዎስ እና ሉቃስ ውስጥ ወይም ማቴዎስ፣ ማርቆስ እና ሉቃስ ውስጥ ብዙ ስለ ፊልጶስ አናገኝም ማለት ነው። ይሄን ያህል ስለ ፊልጶስ ካልኩኝ ፊልጶስ ግን በጣም የሚገርማችሁን ነገር በጣም አስገራሚ ሰው ነው። በአገልግሎቱም ዝም ብዬ አያለውና እያንዳንዱ ሐዋርያ እያንዳንዱ አገልጋይ የሆነ unique የሆነ ነገር አላቸው፣ ለየት የሚያደርግ እንዴት አድርጎ ያንን circle እንዴት አድርጎ ያንን ህብረት ውስጥ የራሳቸው የሆነ ውበት አላቸው፣ የራሳቸው የሆነ ግርማ አላቸው፣ የራሳቸው የሆነ ሌሎች ጋር የማይገኝ ፊልጶስ ጋር የሚገኘውን ነገር እናያለን። እስካሁን ድረስ ጴጥሮስ ላይ ያለውን ያዕቆብ ጋር አላየንም። ያዕቆብ ጋር ያለውን እንድሪያስ ጋር አላየንም። እንድሪያስ ጋር ያለውን ዮሐንስ ጋር አላየንም። አሁን ደግሞ ፊልጶስ ጋር ስንመለከት እስካሁን ከላይ ያየናቸው በአምስቱ የሌለው ነገር ነው ፊልጶስ ጋር የምናገኘው። ስለዚህ ስለ ፊልጶስ አንድ ስፍራ ነው የምናነበው። ከዛ በኋላ ወደ ዛሬ ወደ አዘጋጀው ስለ ፊልጶስ በጣም ብዙ ነገሮች አሉ። ያው maybe በዛሬ ብቻ የሚጨርሰው አይደለም። ዛሬ እጀምራለሁ። Maybe በሚቀጥለው ሳምንት ወይ በሚቀጥለው 2 ሳምንት ስለ ፊልጶስ እንጨርሳለን። Now የዮሐንስ ወንጌል ምዕራፍ 1 ቁጥር 44 እስከ 46 አንድ ሰው ያነብልኛል። ይሄ የመጀመሪያው የፊልጶስ ጥሪ ነው። የዮሐንስ ወንጌል እስከ ቅድሙ ያልተናገራችሁ ጸጥ ብላችሁ ስትሰሙ የነበራችሁ ወይ በማንበብ ወይ በመጸለይ ወይ በማባረክ ወይ በማንበብ እንደዛ እንድትተጉ በጌታ ፍቅር እጠይቃችኋለሁ። አንድ ሰው ብቻ አይደለም፣ ቅድም እንዳልነው ሁላችንም ውበት ነን። So ስለዚህ አንድ ሰው ያነብልኛል እስካሁን ያልተናገረ ሰው ከተቻለ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ 46።
በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕገ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው።
እግዚአብሔር አምላካችንና አባታችን ሆይ እዚህ ምሽት ደግሞ ባለፉት በእኔ በፊት የነበሩት አገልጋዮች በተለያየ መንገድ ስታስተምረን ቆይተሃል። አሁን ደግሞ ከፊልጶስ ሕይወት፣ ከፊልጶስ አገልግሎት፣ እግዚአብሔር ከፊልጶስ አንጻር ስናይ እነዚህ እንደ ደመና በዙሪያችን የከበቡልን ምስክሮች አሉልን። እንደ role model የምናያቸው፣ ከህይወታቸው የምንማር፣ ከአገልግሎታቸው የምንማር፣ ከጥሪያቸው የምንማር። እግዚአብሔር የዘላለም አምላክ ሆይ፣ ብዙዎቻችን ጌታ ሆይ አገልግሎትና ጥሪ የነሱን የሚመስል፣ ዛሬ ደግሞ ከፊልጶስ ሕይወት ስንማር እግዚአብሔር ስንጀምር ይህንን ትምህርት እስክንጨርስ ድረስ በቅዱስ መንፈስ የቃልህን እውነት እየከፈትክልን እግዚአብሔር ሆይ በሚገባ እንድናውቅ፣ እንድንረዳ፣ እንድትረዳን እንለምንሃለን። ጌታ ሆይ በነገር ሁሉ አንተ ክበር። እንወዳለን፣ እናከብራለን፣ ስምህንም ለዘላለም ከፍ እናደርጋለን። በኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። እንግዲህ ቅድም እንደነገርኳችሁ ፊልጶስ የሚገርማችሁ ነገር ብዙዎቹ ከቤተሳይዳ ነው የተጠሩት። ዓላማችን አንዱ ቤተሳይዳን ስሟን ቤተክርስቲያናችንን ወይም አገልግሎታችንን ቤተሳይዳ ስንል ዝም ብለን አይደለም። Meaning አለው። ከስም በስተጀርባ መልእክት አለ፣ ሐሳብ አለ እና ብዙዎቹ ከቤተሳይዳ የተጠሩ maybe እርስ በርስ በደንብ የሚያውቁ፣ maybe አብሮ ያደጉ፣ በገሊላ ባህር ላይ አብረው አሳ የሚያጠምዱ እንደሆኑ እንመለከታለን። በደንብ የሚተዋወቁ፣ በጣም የሚቀራረቡ ናቸው። ይህንን ምንድነው ለማለት ያሰኘ ብላችሁ ሲጠይቁኝ ከ12ቱ ሐዋርያት ሰባቱ፣ አራቱ፣ አምስቱ ከቤተሳይዳ ናቸው። ከፊልጶስ ጋር ማለት ነው። ናትናኤል ደግሞ ከቃና ነው እና ስድስተኛው ማለት ነው። ሌላ አንድ ደቀ መዝሙር አለ፣ ሰባት ናቸውና የዮሐንስ ወንጌል ምዕራፍ 21 ቁጥር 2 እና 3 ስናነብ ኢየሱስ ክርስቶስ ከሙታን ተነስቶ ብቅ ጥልቅ ብቅ ጥልቅ እያለ ሳይያዝላቸው ሲቀር እኔ መሄዴ ነው ጴጥሮስን፣ ያው ከአንድ ሰፈር ስለሆኑ ሰባቱም እሱን ተከትሎ ነው የሄዱት። እኛም ካንተ ጋር እንሄዳለን ብሎ ኢየሱስ ክርስቶስ ደግሞ ማታ ላይ ሲመጣ ሰባቱም በአንድነት አሳ እያጠመዱ እያሉ ታያላችሁ። ስለዚህ የሐዋርያነት ጥሪ ያለፈው በተለይ እነዚህ ሰባቱ በጣም የልብ የልብ ለልብ ጓደኛሞች ናቸው። በጣም የቀረቡት ወዳጆች ናቸው። አብሮ አደጎች ናቸው። እግዚአብሔር ክርስቶስ እነዚህን ከቤተሳይዳ ከዛ አካባቢ ሲጠራ purposely አውቆ ነው ያደረገው። በትክክል አውቆ ነው ያደረገው። እና ዝም ብዬ ዛሬ ጠዋት ላይ ይህንን ትምህርት ዛሬ ማታ ስለማስተምር አንዳንድ ኖቶችን አንዳንድ ጥቅሶችን ዝም ብዬ አይ ነበርና አንድ ነገር እግዚአብሔር አስተማረኝ። ይህንን ብዬ ወደሚቀጥለው እሄዳለሁ። አንዳንድ ነገር እግዚአብሔር አስተማረኝ። የሚገርማችሁ ነገር so ያንን እግዚአብሔር ያስተማረኝን አንድ ሁለት እያሉ ከመናገሬ በፊት ስለ ፊልጶስ ጠቅለል ባለ መንገድ ስንፈልገው ፊልጶስን እንዴት እንገልጠዋለን? በአንድ ስም ስንገልጠው ለምሳሌ እንድሪያስ የትንሽ ነገር ሐዋርያ ብለናል። ያዕቆብን የነጎድጓድ ሐዋርያ ብለናል። ጴጥሮስን የመሪነት የሚመራ character ያለው ሐዋርያ ብለናል። ዮሐንስን የፍቅር ሐዋርያ ብለናል። ፊልጶስንስ ምንድነው የምንለው? ፊልጶስን በደንብ ማንነቱን ለማየት በአንድ ስም ለመግለጥ ዮሐንስ ምዕራፍ 6 ቁጥር 7 ላይ እሱን እናነብና ከዛ topic ኡን ስለ ዮሐንስ የምንለው ያችን አንዷን ርዕስ ይዘን ወደ እንሄዳለን። አንድ ሰው ዮሐንስ 6:7 ያነብልኛል።
የዮሐንስ ወንጌል ምዕራፍ 6 ቁጥር 7።
እሺ፣ በጌታ በኢየሱስ ስም አነባዋለሁ። የዮሐንስ ወንጌል ምዕራፍ 6 ቁጥር 7። ፊልጶስ እያንዳንዳቸውን ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት።
Okay፣ ፊልጶስ በሁለት ነገር በሚያየው ነገር የተያዘ ሐዋርያ ማለት በጣም በአእምሮ እውቀት የተሞላ ሐዋርያ ነው። የተያዘ ሳይሆን የአእምሮ እውቀት ያለው logic የምንል ሰው፣ logical ሰው ነው ፊልጶስ። A man of logic። ሰው 5000 ሰዎች አየ፣ ምንድነው ያላቸው ሲባል ያለን እኮ 200 ዲናር ነው። ስለዚህ ይሄንን እንኳን ቆርሰን ትንሽ ትንሽ እንኳን ብንሰጣቸውም አይበቃም የሚል ነው። በጣም ያ ማለት ምንድነው? የ logic ሰው ነው። ነገር ግን ከጌታ ጋር እየሄደ ባለበት ሁኔታ ውስጥ እነዚህ ነገሮች ነው የተቀየሩት። እነዚህ logic የመሰሉ መጀመሪያ በአእምሮ የሚያስባቸው በአእምሮ የሚያያቸው ነገሮች እየተቀየሩ መጥተው ወደ እምነት ነው። ያ ማለት ምንድነው? እውቀት አለው፣ ትንሽ እውቀት አለው። ቅድም አቤ ባነበበችው በምዕራፍ 1 ቁጥር 44 እና 46 ላይ መጥቶ ሲናገር ለናትናኤል ሙሴም በሕግ የጻፈው ነቢያትም የተናገሩትን እኮ መሲህ ያገኘናል። ያ ማለት ምንድነው? He knows about the law and the prophet። ትንሽ እውቀት አለው። ብዙ ሰዎች ፊልጶስ በእድሜውም ከሌሎች ትንሽ የቆየ ደግሞም ትንሽ ደግሞ የቶራን ትምህርት የቀመሰ በደንብ ገፍቶ የሄደ እንደሆነ እናስባለን። ስለዚህ ያ የሚያውቀው ህግ ያ እውቀቱ ብዙ ነገር ደግሞ በመንፈስ process እንዳያደርግ ይዞታል። በአእምሮ ነገሮችን መረዳትና በመንፈስ ነገሮችን መረዳት ሌላ ነው። መንፈሳዊ እድገት ስንል መጽሐፍ ቅዱስን በጥቅስ ማወቅ አእምሮን ማወቅ ሳይሆን በመንፈስ የእግዚአብሔርን ነገር sense አድርጎ መረዳት ነው። በመንፈስ sense አድርጎ ያ መረዳት ብቻ ሳይሆን ተቀብሎ እዛ ደረጃ ላይ ስንደርስ ውስጣችን በእግዚአብሔር ሰላም፣ በእግዚአብሔር እረፍት፣ በእግዚአብሔር እርካታ የተሞላ ይሆናል ማለት ነው። So ፊልጶስ እዛ ደረጃ አልደረሰም። እና ፊልጶስን ስትመለከቱ ኢየሱስ ክርስቶስ ግን እነዚህን በጣም አብሮ ያደጉትን፣ በጣም ወዳጆች የነበሩትን፣ ጓደኛሞች የሆኑትን፣ አንድ ሰፈር የሆኑትን simple አግኝተው እኮ እከሌን አየው እከሌን አየው የሚሉትን ከአንድ ከተማ፣ በጣም ትንሽ ከተማ ነች ቤተሳይዳ። እንግዲህ ዓለምን ለማዳን ከዚህ ከቤተሳይዳ ነው ወደ 5 ደቀ መዝሙሮች የወጡት። 5 of them ከ12ቱ ከአንዲት ከተማ ከአንዲት ትንሽ መንደር ቤተሳይዳ ከምንላት መንደር ነው። ጌታም ደግሞ በጣም እዛ ከተማ ላይ invest አድርጓል። ብዙ ተአምራት የተደረገባት ብዙ ተአምራት የተደረገላት ከተማ ነች። ለዚህ ነው ወየው ቤተሳይዳ ባንቺ የተደረገው ተአምር በሚዶንና እንትን ቢደረግ አመድ ነስንሰው ንስሐ በገቡ ነበረ የምለው። በጣም ትልቅ opportunity የተሰጣቸው ብዙ ሐዋርያት ከሷ ውስጥ የወጣ እዚህ ይደርሳሉ የተባሉት ሰዎች ፈልቅቀው ወጥተው ዓለምን በወንጌል ያደረሱ produce ያደረገች በጣም ምርጥ ምርጥ አገልጋዮችን produce ያደረገች ከተማ ነች። የእስራኤል ከተማ ከዚህ በፊት ብለናል። ቤተሳይዳ ሁለት ነው። አንዱ በኢየሩሳሌም ያለው መንገድ ነው፣ የቤተሳይዳ መመላለሻ የሚባል ያ ሰውየው የተፈወሰበት ምዕራፍ 3 ላይ ማለት ምዕራፍ 5 ላይ ዮሐንስ ወንጌል ላይ እዛ ቤተሳይዳ ላይ የነበረ የመመላለሻ ላይ ያ መንገድ ነው፣ የመንገዱ ስም ነው። ይችኛዋ ግን ከተማ ነች። በጣም ትንሽ ከተማ ነች።
በገሊላ አካባቢ ያለች። ቤተሳይዳ ማለት የምህረት እና የፈውስ ቤት ማለት ነው። በአይሁዶች ቤት ማለት ቤት ነው። ሳይዳ ማለት ምህረት ወይም ፈውስ ይቅርታ እንደማለት ነው። Now let me come back። እንግዲህ እነዚህን ከዛ ውስጥ ያወጣው የሚገርማችሁ ነገር አገልግሎት አብሮ ከመጸለይ ያለፈ ነገር ነው። ዓለምን ለመለወጥ እግዚአብሔር ሐሳብ አብሮ ከመማርም ያለፈ ነገር ነው። አብሮ መተሳሰርን ይጠይቃል። አብሮ መቆራኘትን ይጠይቃል። ቆርጦ ወስኖ የተነሱ ጥቂት ሰዎች ናቸው ዓለምን የቀየሩት። ለራሳቸው ተቀይረው ለራሳቸውም ተባርከው ለራሳቸውም ተቀብተው ዓለምን የቀየሩ። ቆርጦ ልባቸው ተሳስሯል። አይጎዳዱም፣ በንግግር አይጎዳዱም። ምክንያቱም በአንድነት ነው ያደጉት። ለዚህ ነው ጌታ ያውቃል፣ human nature ኣችንን ያውቃል። ስለዚህ እነዚህ በአንድነት ያደጉት የሚተዋወቁት የሚቀራረቡት በጣም ልብ ለልብ የተገናኙትን አነሳቸውና እነዚህን ተጠቀማቸው። So ስለዚህ ምንድነው እግዚአብሔር ከዚህ ያስተማረኝ መሰላችሁ? ወደሚቀጥለው ከመሄድ በፊት አብሮ ከመጸለይ ያለፈ ነው። አብሮ ከመጾም ያለፈ ነው። Bind ማድረግ ነው። አብሮ መተሳሰር ነው። ልብ ለልብ፣ መንፈስ ለመንፈስ፣ ራእይ ለራእይ አብሮ መተሳሰር ነው። አብሮ መቆራኘት ነው። ያ እንደዛ ስንሆን ብቻ ነው ወገኖች ሆይ ዓለምን መለወጥ የምንችለው። ካልሆነ አብሮ ብቻ መጸለይ ስንሆን ስንኮራረፍ ጸሎቱን እናቆማለን። አብረን ማምለክ ብቻ ስንሆን ከሌሎች ጋር ስንጋጭ አብረን ማምለክን እናቆማለን። ወይም ደግሞ church ን እንቀይራለን ወይ ደግሞ ህብረቱን እናቆማለን። አብረን መማር ብቻ ከሆነ ትምህርቱ ሲያበቃ እንበተናለን። እኔ በጣም የሚገርማችሁ ነገር በጣም ጥሩ ምሳሌ አድርጌ እዚህ room የማቀርበው ሁልጊዜ እንደ ምሳሌ የማቀርባት ዓለም ነች። ዓለምን ያወቅኳት የዛሬ 8 ዓመት ነው። ናሽቪል ሲመጣ ብዙ ሰዎችን አውቄያለሁ። ናሽቪል ብዙ ሰዎችን አገልግያለሁ። ቸርቿ ብዙዎችን አገልግያለሁ። ነገር ግን ላለፉት 8 ዓመታት this is more than አብሮ ከማገልገል አብሮ እንትን ከማለት ያለፈ ነገር ነው ማለት። ያ ሌላቸው የፈለኩት ነገር ምንድነው? የእግዚአብሔር ነገር አብሮ ከመጸለይ ያለፈ ነገር ነው። አብሮ መተሳሰርን ነው። ስለሚመቹ አይደለም፣ አንድ character ስላላቸው አይደለም፣ አንድ ባህሪ ስላላቸው አይደለም። ነገር ግን እነዚህ already እርስ በርስ የሚተዋወቁ ናቸው። ከአንድ ከተማ የሆኑት ናቸው። እንግዲህ እስራኤል በጣም ሰፊ ሀገር ነው። ከተለያዩ ከተማዎች አንዳንድ ሰዎችን pick ማድረግ ይችል ነበር ጌታ። ግን desperately አውቆ ከአንዲት ከተማ ከቤተሳይዳ አምስት ደቀ መዝሙሮችን ማለት ሐዋርያቶችን ከአንድ ከተማ ጠራቸው። Desperately ማለት ነው። Now ወደሚቀጥለው ስንሄድ አሁን ስለ ፊልጶስ የምናየው የመጀመሪያው ነገር ጥሪው ነው። ስለ ጥሪው ነው የምናየው። እንግዲህ ሁላችንም እንደምናውቀው አምስቱ ከአንድ ሰፈር ናቸው። ናትናኤል ደግሞ ከቃና ዘገሊላ ነው። አንዱ ሌላው ደቀ መዝሙር እዛው ከዛው አካባቢ ነው። ነገር ግን የፊልጶስን ጥሪ በምንመለከትበት ጊዜ እንግዲህ መጀመሪያ የምናየው ጥሪው ነው። እንዴት ነው የተጠራው ነው። ቅድም እንዳልኳችሁ ወደ ጌታ ከመምጣቱ በፊት ወደ ጥሪው ከመምጣቱ በፊት እሱ የ fact ሰው ነው። ፊልጶስ fact በጣም የሚያምን ሰው ነው። Figure በቁጥር ያምናል።
Fact ያምናል። Realistic ለመሆን ይፈልጋል። ፊልጶስን ከውጪ ስታዩት ሃይማኖተኛ የሚመስል ሰው ነው። Practical mind ያለው ሰው ነው። ዝም ብሎ illusion አይደለም። ዝም ብሎ በአእምሮ ብቻ የሚመላለስ ወይም ደግሞ ታየ፣ ተገለጠልኝ፣ ተሰማኝ በሚለው የሚመላለስ ሰው አልነበረም። Think የሚያደርግ individual ነው። ወደ ጥሪው በፊት ያስባል። በቀላሉ ብታዩት ደስታን የሚገል ነው እሱ። በቃ ሰው ደስ ብሎት ሲነግር ይሄ እንትን የሚገል ነው። ደስታን የሆነ emotional ነገርን የሚያወርድ ሰው ነው። ይሄ በዚህ በእንግሊዘኛው ቃል postmodern የሚባሉ አሉ። Postmodern ማለት ሁል ጊዜ ሰዎች በአንድ አቅጣጫ ሲያዩ በሌላ አቅጣጫ የሚያዩ ሰዎች አሉ። በሌላ አቅጣጫ narrowly በጣም አጥብቦ የሚያይና ትልቁን picture ማየት የማይችል ሰው ነበረ። ትልቁን ፎቶ ነገሮችን አጥብቦ ነው የሚያየው። ነገሮችን በትንሹ ነው የሚያየው። በትልቁ ማየት የማይችል፣ ሁሉን ነገር የሆነ logic መሆን የሚፈልግ። ብትጠይቁት ፊልጶስን ነገሮች እንዴት ይደረጋሉ የሚለውን ነገር ሳይሆን የሚገርመው ነገር ፊልጶስ ብዙ ጊዜ ነገሮች እንዲህ ቢደረጉ የሚል ሰው ነው። ማለት እንዲህ ይደረጋሉ ብሎ ሳይሆን እንዲህ ይደረግ፣ እንዲህ መደረግ አለበት ብሎ የሚያምን ሰው ነው። ያ ማለት ምንድነው? እሱ ከሚያውቀው ነገር ውጪ ሲመጣ፣ እሱ ከለመደው ነገር ውጪ ሲመጣ፣ እሱ ከተለማመደው process ውጪ ሲመጣ ይሄ አዲስ አሰራርን መቀበል ብዙ የማይችል ሰው ነው። ከጥሪው በፊት ለሁሉም ነገር ምክንያት የሚፈልግ ሰው ነው። ስለሱ ዝም ብለን ስናነብ ማለት ጌታ ወዴት ነው የምትሄደው ብሎ የሚጠይቃል። ትክክለኛ answer ን የሚፈልግ ሰው ነው። ያልተረዳውን ነገር በእምነት ተቀብሎ ዝም ከማለት የሚቆረቆረውን ነገር የሚጠይቅ ሰው ነው። ይሄ ማለት ምን ማለት ነው? ይሄ እንዲህ ነው ብሎ ጌታ ሆይ አንተ እኮ ምን ወደ እኔ ወዳለበት ትሄዳለህ ብለኸናል። መንገዱን ሳናውቅ እንዴት ነው አንተ ወዳለበት የምንሄድ ብሎ ጠየቀ። ጀግና ነው። ትሄዳለህ ወደ እኔ ከእኔ ጋር ትሄድ የት ነው የምንሄደው ንገረን። እንደውም በሌላ ጊዜ እባክህ አሁን ብዙ ነገርን አንድ ጊዜ አብን አሳየንና ይበቃናል ያለ ሰው ነው ፊልጶስ። ዮሐንስ for some reason ከሌሎች ሐዋርያት ፊልጶስን ያጎለዋል። ምክንያቱም የሱ ጥያቄዎች የሱ reasonable የሆኑ ጥያቄዎች ትልልቅ የስነ መለኮቶችን ምላሽ እንድናገኝ አድርገውናል። እሱም አድጎ ለኛም እድገት ሆኗል። እሺ ብዙ ጊዜ ትልቁ ችግር ምን መሰላችሁ? አሁን ወደ ጥሪ ሳንሄድ ትልቁ challenge ኣችን ብዙ ጊዜ እኔም የምለው ምንድነው ሳናውቅ እንደ አዋቂዎች አድርገን ራሳችን ካላየን we never learn anything። ሳናውቅ ማለት ነው። አንድን ነገር ሳናውቅ ወንድማችን ገብሩ ብዙ ጊዜ ላለውና የዚህ የአሜሪካ አበሻ ችግሩ ሁለት ነው አለ። አንድ ጊዜ ተላሲ መጥቶ አንደኛው ችግሩ I know ነው አለ። I know እንደ I know ይላሉ አለ። እንዲሰሙ ነው እንጂ ለመስማት እንኳን ጊዜ የላቸውም አለ። ጸጥ ብሎ ሰምተው እንትን አይመልሱም። I know ሌላው I am busy ነኝ አለ። አሁን ስለ busy አንምጣና I know። የሚገርማችሁ ነገር ጥሩ ለውጥን የሚያደርጉ ሰዎች በእግዚአብሔርም ፊት በሌሎችም ፊት ዝም ብሎ የሚሰሙ listeners። እዚህ ነው መጽሐፍ ቅዱስ ስንናገር ጥቂት ስንሰማ ብዙ መሆን ያለበት። It is not good. ተራራራራራራ ማለት is not good. እኔም ከተናጋሪዎች አንዱ ነኝ። በጣም ከሚናገሩ ለረጅም ሰዓት መናገር እችላለሁ። ለረጅም ሰዓት I can talk all the day. ግን sometimes it's very important you sit and you listen. አንዳንዶች ደግሞ መስማት ብቻ ይላሉ። You have to learn to listen. እግዚአብሔርን መስማት even ስንጸልይም አንዳንድ ጊዜ ጸጥ ብለን እግዚአብሔርን የምንሰማበት መጽሐፍ ቅዱሳችንን ከፍተን ተንበርክከን እያነበብን እግዚአብሔርን የምንሰማበት ጊዜ መኖር አለበት። ወገኖች ጸሎት እኮ ነው፣ እሱ ጸሎት ነው። መናገር ብቻ አይደለም ጸሎት፣ መነጋገር ነው ከእግዚአብሔር ጋር። እኛ በድምጽ እንናገራለን፣ እግዚአብሔር በቃሉ ይናገረናል። So ተንበርክከን ዝም ብለን ለ10 ደቂቃ ለ20 ደቂቃ ቃሉን እያነበብን ስንል የእግዚአብሔር ድምጽ ወደ ውስጣችን እየገባ ይመጣል። ድምጹን እንሰማለን። ተው የነቢያቶች የህልም የራእይን ተው፣ እግዚአብሔር ይናገረናል። ትልልቅ ባለ ራእዮች፣ ትልልቅ ዘማሪዎች ዝማሬን ይዘው የወጡት ከዛ ስፍራ ነው። ታላላቅ ራእዮችን ይዘን የተነሳነው ከዛ ስፍራ ነው። ከተንበረከክንበት ነው ይዘን የተነሳነው። በጾም ጸሎት ውስጥ ነው እግዚአብሔር ይዞን የተነሳው። ትንሽ ሆነች ሐሳብ ነው የሰጠው። ዛሬ እናንተንም ሌሎችንም እያገለገልኩ ያለውን አገልግሎት እግዚአብሔር አንድ ቃል ነው ያለኝ። 1998 August ላይ የሆነ 8 ሰዎችን ቡድን ይዤ የሆነ አንድ ዱካና የሚባል የኢትዮጵያና የኬንያ border ህልም ያለ ጫካ ውስጥ ነው። በጣም ስለበረደኝ ቤቱ የምናድርበት ቤት በጣም ቀዳዳ ስለነበረ የተኛነው ደግሞ ጠረጴዛ ላይ ነው ነበረና አንደኛ ጠረጴዛውም ቆረቆረኝ፣ ሁለተኛ በጣም በረደ ማለዳ ላይ። ከዛ በጣም ስለበረደኝ እጄ መኪና ውስጥ ቁጭ ብዬ ገቢና ውስጥ ላንድ ክሩዘር አለችና እዛ ላንድ ክሩዘር ውስጥ ላንድ ሮቨር አለች። ላንድ ይሄ ፖሊስ ላንድ ሮቨር ኢትዮጵያ ታውቃላችሁ። ይሄ ሁሉ አራት ስድስት በር ያላት፣ ስድስት ነው አምስት በር ያላት ከነኋላ በሯ። እዛ ውስጥ ቁጭ ብዬ እየጸለይኩ እያለሁ እግዚአብሔር አንድ ነገር አለኝ። ልጄ ሆይ ሰራዊትን አስነሳልኝ አለ። ጌታ ሆይ ምን አይነት ሰራዊት ነው የምትፈልገው አልኩት። ሰራዊትን በቃ የሚዋጋውን ሰራዊት፣ ከጠላት ጋር የሚዋጋውን ሰራዊት፣ ብዙዎችን ለኔ መንግስት የሚማርከውን ሰራዊት፣ ድንበር የማይዘው ሰራዊት፣ ገንዘብ የማይዘው ሰራዊት፣ እውቀት የማይዘው ሰራዊት፣ ቋንቋ የማይዘው ሰራዊት፣ ጾታ የማይዘው ሰራዊት፣ እድሜ የማይዘውን ሰራዊት አስነሳልኝ ሰራዊት አለኝ። That's all. ወገኖቼ ሆይ ከ1999 ጀምረን ከ1998 እስከ 2008 ድረስ በየአመቱ August ላይ አንድ ወር ለክርስቶስ የሚል ዘመቻ ነበር። ለመጀመሪያ ጊዜ 2000 ላይ 1999 ላይ ያንን ራእይ መጥቼ ለአብያተ ክርስቲያናት ሳካፍል ሆ ብሎ ተነስቶ ለአንድ ወር ለክርስቶስ እንግዲህ ከስምንት ሰው ነው እግዚአብሔር ሲናገረኝ ስምንት ነበረ። መጀመሪያ ሶስት ነበረ የሄድነው። ቀጥሎ መጀመሪያ ተንቀሳቀስነው 1993 ላይ ነው። 1993 ላይ የመንግስት ለውጥ የኢትዮጵያ መንግስት ለውጥ በተደረገበት ጊዜ ነው። መጀመሪያ ከተማው ላይ ነው፣ ቤት ለቤት ነው ወንጌል የምናሰራጨው። ልክ 1993 ላይ ለአራት ሆነን ወደ ወታደሮች ወደ ስደት የኢትዮጵያ ስደተኞች ካምፕ ሄድን። 1994 ላይ አምስት ሰዎች ሆነን ሄድን። 1995 ላይ እንደገና ስድስት ሰዎች ሆነን ሄድን። 1996 ላይ ሰባት ሰዎች ሆነን ሄድን። ለአንድ ሳምንት ነው የምንሄደው፣ ለሁለት ቀን ነው የምንሄደው። 1998 ላይ ነው እንግዲህ እግዚአብሔር ሰራዊትን አስነሳልኝ ያለው። ስለዚህ 1999 ላይ በአንድ ጊዜ ከአብያተ ክርስቲያናት በአጠቃላይ 70 ሰዎች አንድ ወር ለክርስቶስ ለመሄድ ተነሱ። 70 ሰው፣ 70 ወንድ አለ፣ ትንንሽ ልጆች አሉ። የሚገርማችሁ ነገር እድሜያቸው 11 የሚሆኑ፣ እድሜያቸው በዛን ሰዓት 10 የሚሆኑ ወንዶች አሉ፣ ሴቶች አሉ፣ አሮጊቶች ነበሩ፣ ሽማግሌዎች ነበሩ፣ ተማሪዎች፣ ነጋዴዎች፣ ጾታን ሳይለይ እውቀትን ሳይለይ የከተማ አስተዳዳሪዎች ነበሩ፣ ፖሊሶች ነበሩ፣ አቃቤ ሕጎች ነበሩ፣ ዳኞች ነበሩ። በእኛ መሃል ሆ ብሎ ለዘመቻ ተንቀሳቅሶ የወጣው 70 ሰው ነበር። የሚቀጥለው አመት 100 ሰው ሆነ። በሚቀጥለው አመት 125 ሰው ሆነ። በሚቀጥለው አመት 140 ሰው ሆነ። በጀቱም እየጨመረ ገንዘቡም እየጨመረ 05 ሳንቲም አይከፍሉም። ራሳቸውን ብቻ ነው የሚሰጡት። 05 ሳንቲም አይሰጡም። ራሳቸውን ብቻ ነው የሚሰጡት። አስተማሪዎች፣ የ high school አስተማሪዎች፣ elementary አስተማሪዎች፣ የቤት እመቤቶች አንድ ወር ጫካው ሳይቀር ገጠሩን በአምስት ወረዳዎች ወደ 10,000 ሰዎች በቀጥታ ወንጌል ሰማ። በዛ በአንድ ወር 2500 ምናምን ሰው ወደ እግዚአብሔር መንግስት መጣ። እግዚአብሔር አምላክ ለዘላለም ይባረክ። በሚቀጥለው መጨረሻ የመራሁት ሰራዊቱን 2008 August ላይ ነው። 297 ሰው ነበረ የተካፈለው። 297 ሰው ዛሬም አለ። የሚገርማችሁ ነገር ዛሬም በየአገስቱ አብያተ ክርስቲያናት አብሮ ይንቀሳቀሳሉ። በየቸርቹ ተቀጣጠለ። ከናይሮቢ እስከ አገረ ማርያም ድረስ ወጣቶች ተነሱ። በዛ ራእይ ተማሪዎች ተንቀሳቀሱ፣ choir ኦች መሄድ ጀመሩ። አሁን August እያንዳንዱ choir ዛሬ ደውለው ይነግሩኝ ነበር። አንዱ choir እዛ እንሄዳለን ይላል። ተሰብስቦ 300 ኪሎ ሜትር ሄደው ያገለግላሉ። ሰራዊት ሆነ። Still እየተቀጣጠለ ነው። ወገኖቼ ሆይ እግዚአብሔር አምላክ ድምፁን ሲልክ ጸጥ ባለው ሆሳሳ ውስጥ፣ ጸጥ ባለው አውሎ ንፋስ ወጀብ ውስጥ እግዚአብሔር ድምፁን ይልካል። ወደ ፊልጶስ ጥሪ ስንመጣ ፊልጶስ መጀመሪያ ዮሐንስን ሲከተል ከነበሩት፣ በምድረ በዳ ሄዶ ወንጌልን ከሰሙት፣ የሙሴን ሕግ ከተማሩት ሰው ነበር። ያ ስለ ዮሐንስ ሰምቷል። ከዮሐንስ ስለ ኢየሱስ ሰምቷል። ነገር ግን ከኢየሱስ ጋር አልተገናኘም። ኢየሱስን አላየውም። Experience ውስጥ አልገባም። የራሱ logic ነበረው፣ የራሱ እይታ ነበረው፣ የራሱ አመለካከት ነበረው። ጌታንም እንኳን እየተከተለ እንደሚገባ ያልተቀየረ ያልተለወጠ ሰው ነው። ጌታ ኢየሱስ ክርስቶስ የሚገርማችሁ ነገር እንድርያስን፣ ዮሐንስን፣ ጴጥሮስን ከጠራ በኋላ እነዚህ ሶስቱን ያገኘው፣ እነዚህ ሶስቱን ታውቃላችሁ፣ ከዚህ በፊት ተነጋግረናል። የመጥምቁ ዮሐንስ ደቀ መዝሙሮች ነበሩ። በምድረ በዳ እየሄዱ የዮሐንስን ትምህርት ሲማሩ የነበሩ፣ ስብከቱን ሲሰሙ የነበሩ፣ ከእርሱ ጋር ውለው ያደሩ የነበሩ ናቸው። በዮሐንስ መጥምቁ ስር ቁጭ ብለው የተማሩ፣ ደጋግሞ ስለ ኢየሱስ የሰሙ ናቸው። ፊልጶስም ደግሞ ከነዚህ አይነቶቹ አንዱ ነው። የሚገርማችሁ ነገር አሁን የፊልጶስን ጥሪ ስንመለከት ቅድም አቤ ባነበበችው ምዕራፍ 1 ቁጥር 44 ላይ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ አገኘውና ፊልጶስን ተከተለኝ አለው። ፊልጶስ በዚህ ሰዓት የመጥምቁ ዮሐንስን ስብከት ሰምቶ ከምድረ በዳ እየተመለሰ ባለበት ጊዜ ነበረ ጌታ ደቀ መዝሙሩ እንዲሆን የጠራው።
ከዚህ በፊት እንደነገርኳችሁ ጴጥሮስን፣ እንድርያስን፣ ዮሐንስንና ያዕቆብን ወደ ኢየሱስ ክርስቶስ የመራቸው መጥምቁ ዮሐንስ ሊሆን ይችላል። ነገር ግን ፊልጶስን ደግሞ ያገኘው ጌታ ኢየሱስ ክርስቶስ ነው። ነገር ግን የዮሐንስ አገልግሎት ትልቅ impact በሕይወቱ ፈጥሯል። ከሱ በፊት የነበሩት የሰሙት ወንጌል ደግሞ በሕይወታቸው ትልቅ ስፍራ ሰጥቷል። እነዚህ የሚገርማችሁ ነገር ተከተለኝ አለው። ይሄን ነው የምናየው። 44 ላይ ፊልጶስን አገኘውና ተከተለኝ አለው ይላል። በሚቀጥለው ቀን ገሊላ ሲሄድ ፊልጶስን አገኘውና ተከተለኝ አለው። በእንግሊዘኛው ቁጥር 3 ላይ ነው ያለው፣ በአማርኛው ቁጥር 4 ላይ ነው ያለው ያ ጥቅስ። And the following day Jesus wanted to go to Galilee, and he found Philip and said to him, "Follow me." ወገኖቼ በዚህ ምሽት በዚህ ላይ ነው የምናገረው። የጌታ ጥሪ ተከተለኝ ነው። ለፊልጶስ የተባለው ተከተለኝ። ብዙ ጊዜ እኛ መከተል የሚባለውን ነገር ነው የሚያቅተን። ጌታን መከተል፣ አስተማሪዎችን መከተል፣ ተከተለኝ ነው ያለው። Simple። ይሄ ሰው ያውቃል ቃሉ። ይሄ ሰው ከዮሐንስ ሰምቷል። አሁን ጌታ መጣና ተከተለኝ አለው። ቁጥር 45 ላይ ተከተለው ይላል። Now ይኸውላችሁ አሁን ይሄንን ተከተለኝ የሚለውን ቃል ስትመለከቱ ስለ ጥሪው ስናይ በሁለት አንጻር ነው የምናየው። አንደኛ በፊልጶስ አንጻር እናያለን። What I call it humanistic way የምንለው የሰውኛው። ብዙ ጊዜ እኛ ምንድነው የምንለው? ጌታን ተቀብለን ጌታን ያገኘሁበት ወደ ጌታ የመጣሁበት እንትን እንደዛ እንላለን። ይሄ እንግዲህ እረዳለሁ። ፊልጶስንም ቢጠይቁ ያንን ነው የምለው። ግን ተከተለኝ የምለው ቃል ደግሞ በክርስቶስ አንጻር ስንመለከት ፊልጶስ አይደለም ወደ ጌታ የመጣው፣ ጌታ ነው ወደ ፊልጶስ የመጣው። ጌታ ነው የጠራው። ጌታ ነው ተከተለኝ ያለው። ፊልጶስ አይደለም ጌታን ፈልጎ የተከተለው። ከ humanistic አንጻር ስናይ እኛ ነን ጌታን የተከተልነው። ነገር ግን ከ divine አንጻር ከመለኮት አንጻር ስንመለከት ጌታ ነው እኛን ያገኘን። ወገኖች ሆይ ባለንበት ሃይማኖት፣ ባለንበት ስርዓት፣ ባለንበት ወግ በተለያየ ምክንያት ውስጥ እያለን ጌታ መጣና በተለያየ መንገድ ተከተለኝ አለ ይላል። በተለያየ መንገድ አንዳንዶቻችን ሳናውቅ ነው church የገባነው፣ ሳናውቅ ብዙም ሳይገባ። ስለዚህ ነው እንደ hero ልንታይ አይገባም። ልክ የሆነ በቃ አምነን ሁሉን ነገር ትተን ዋጋ ለመክፈል እንደመጣን ልናይ አይገባም። ለዚህ ነው ጳውሎስ ለፊልጵስዩስ ሰዎች ጽፍ በጎ ነገር ማድረግንም መፈለግንም በእናንተ የሚሰራው እግዚአብሔር ነው ይላል። ስለዚህ ተከተለኝ ያለው ማን ነው ብትሉ ጌታ ነው። ይኸውላችሁ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ አንድ ቃል አለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እንዲህ ይላል ቃሉ። 15:16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑት ሁሉ እንዲሰጣችሁ ልትሄዱም ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። እናንተ አልመረጣችሁኝም። ወገኖች ሆይ you are not ለዛ አገልግሎት የእናንተ ትጋት የእናንተ ብርታት አይደለም። በእግዚአብሔር ተመረጥን። በእግዚአብሔር ተመረጥን። ይሄ ነው ከፊልጶስ life የምናየው። ከፊልጶስ ጥሪ የሚገባን ነገር ይሄ ነው። ቅድም እንዳልነው ተከተለኝ። Yes፣ የሚገርማችሁ ነገር ለነ ጴጥሮስ ተከተለኝ ያላቸው እነሱ ትተው ወደ አሳ ማጥመድ ሲመለሱ ነው። ዮሐንስ ወንጌል ምዕራፍ 21 ቁጥር 19 እስከ 22 ስታነቡ ተከተሉኝ ያላቸው ጥለው ከሄዱ በኋላ ነው። 3 ዓመት ቆይቶ ወደ እንትን ከተመለሱ በኋላ ነው። ወደ ፊልጶስ ግን ሲመጣ ከመጀመሪያውኑ ጀምሮ ነው ተከተለኝ ያለው። Follow me። የሚገርማችሁ ነገር one of these powerful things ወዴት እንደሚሄድ እንኳን ሳታውቁ፣ ምን እንኳን እንደሚያደርግ ሳታውቁ፣ አንድን ነገር ሳትገነዘቡ ተከተለኝ ስትባሉ ማንነቱን እንኳን በደንብ የማታውቁ ነገር ግን መሲህ መሆኑን sense ያደረገ ተከተለው ይላል። ተከተለው። አንድ ቀን የሱ ህይወት ታሪክ አሁን ከ2000 ዓመት በኋላ ሞቶ በስብሶ ከሄደም በኋላ ታሪኩ እንደሚነገር አላወቀም። ለምን እንኳን እንደተመረጠ አላወቀም። ለምን እንኳን እንደሚፈለግ አላወቀም። ለምን እንኳን እንደሚታጭ አላወቅም። ወገኖች ሆይ ብዙ የእግዚአብሔር ሰዎች እግዚአብሔር ሊያሳድጋቸው ሲፈልግ፣ እግዚአብሔር ሊቀባቸው ሲፈልግ በራሳቸው መንገድ ያንን ነገር destroy ያደርጋሉ። ከዛ ደግሞ ሰዎችን ምክንያት ያደርጋሉ። ሁኔታዎችን ምክንያት ያደርጋሉ። ማንን ነው እየተከተልን ያለነው? Yes ጌታ ነው። Yes ጌታ ነው እየተከተልን ያለነው። So this is a very very fundamental things ነው። ተከተለኝ። ይሄ የመጀመሪያው ጥሪ ነው። ጌታን መከተል የመጀመሪያው ጥሪ ነው ወገኖች ሆይ። ና ፈውስ እሰጥሃለሁ አይደለም። ና ተአምር አደርጋለሁ አይደለም። የጌታ ጥሪ just ተከተል። ሌላ ሁሉ ቦናስ ነው። አንተ እኔን ተከተለኝ፣ እኔ መርጫለሁ። አንተ አልመረጥከኝም። አንተ አይደለም እኔ ነኝ የመረጥኩኝ። So I know why I called you. I know why I choose you. ለምን እሱ እንደመረጠ ያውቃል። ለምን እንደጠራ ያውቃል። ዝም ብለህ ተከተለው። በታማኝነት እንከተለው ጌታ። ቢሞላ እንከተለው፣ ባይሞላ እንከተለው፣ ቢፈውሰን እንከተለው፣ ባይፈውሰን እንከተለው፣ ቢቀባን እንከተለው፣ ባይቀባን እንከተለው። ለአንድ አመት አይደለም፣ ለሁለት አመት አይደለም ወገኖች ሆይ this is life journey ነው። እስከ ህይወት ፍጻሜ ድረስ የምንሄደው ጉዞ ነው። ሁሉን ነገር አሁን ጌታ አይገልጥብንም። ሁሉን ነገር አሁን አያፈስብንም። ሁሉንም ቅባት አሁን አይለቅብንም። ረጅም መንገድ ነው ጌታ የሚወስደን። አንዳንዱን ዛሬ ያደርጋል፣ አንዳንዱን ከ5 ዓመት በኋላ ያደርጋል፣ አንዳንዱን ከ10 ዓመት በኋላ ያደርጋል፣ አንዳንዱን ከ20 ዓመት በኋላ ያደርጋል፣ አንዳንዱን እየቀጠለ ይሄዳል፣ እየጨመረ ይመጣል። አንዳንድ ጊዜ አሰራሩን ይቀይርና በሌላ መንገድ ደግሞ መስራት ይጀምራል። ተከተለኝ። This is የመጀመሪያው የጌታ ጥሪ ነው ለፊልጶስ። ፊልጶስ ሆይ ተከተለኝ። Just follow me. Follow me. ተከተለኝ። Special ጥሪ፣ a unique call። ወገኖች ሆይ በዚህ ምሽትም ብዙ ሁኔታ ውስጥ ያለን፣ በብዙ ነገር ውስጥ እየወጣን እየገባን ያለን ወገኖች ሆይ አንደኛ እኛ አልመረጥንም፣ እሱ መርጦናል። የእሱ ምርጫ ደግሞ በራሱ መለኮታዊ ክንዱ፣ በራሱ አጀንዳ፣ በራሱ ፕሮግራም፣ በራሱ እቅድ፣ በራሱ ሁኔታ እግዚአብሔር በክርስቶስ ኢየሱስ እኛን መርጦናል። እንደውም ጳውሎስ ምንድነው የሚለው? ሰማይና ምድር ሳይፈጠር አስቀድመን በክርስቶስ ተመረጥን ይላል። አንድ ነገር ሰኞ ለልጆች አስተምር እንነጋገር ነበርና አንድ ነገር ስለ ሰዎች ስለ ማርያም ኢየሱስ ምናምን የሚገርማችሁ ነገር ኢየሱስን አውርደው እዚህ ከማርያም ጋር ኢየሱስ እኮ ሰማይና ምድር ሳይፈጠር ነበርኩ ነው ያለው። ነበርኩኝ፣ እዛ ነበርኩ፣ ሰራተኛ ነበርኩ። ሰማይ ምድር ሲፈጠር ሰራተኛ ነበርኩ። እኔ ከአብርሃም በፊት ነበርኩ አለ በዮሐንስ ወንጌል ምዕራፍ 8 ላይ። እዚህ ወደዚህ የምናመጣው አይደለም። በመለኮት ነበርኩ እና no ተከተለኝ። ስለ ጌታ ያውቃል፣ ወዴት እንደሚወስደን ያውቃል፣ እንዴት እንደሚወስደን ያውቃል፣ እንዴት እንደሚመራን ያውቃል። እኔ ምን የት መድረስ ይችላሉ? የነገን እንኳን አላውቅም። የሚገርማችሁ ነገር ስለዚህ የማቅደው ስለ መንግስቱ ነው፣ የምናልመው ስለ መንግስቱ ነው፣ የምንጸልየው ስለ መንግስቱ ነው። Just we follow him. Just we follow him. እርሱ በለመለመ መስክ እንደሚያሳድረን፣ በዕረፍት ውሃ ዘንድ እንደሚመራን፣ ስለ ስሙ በጽድቅ መንገድ እንደሚመራን፣ እስክንራብ ድረስ፣ እስክንጠማ ድረስ፣ እስክንጨነቅ ድረስ እንደማይጥለን፣ የጠራችሁ የታመነ ነውና እርሱም ያደርገዋል ተብሎ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ላይ ጳውሎስ ያለው የታመነ ነው። እናንተ እንኳን ባትታመኑ እርሱ የታመነ ነው ይላል። ተከተለኝ ያለው እሱ is faithful. My friend, ብዙ ሰዎችን አይቻለሁኝ እኔ በዚህ በትንሿ በአገልግሎት ዘመኔ ብዙ ሰዎችን አይቻለሁ። አብረን እንሞታለን ያል፣ አብረን አንለያይም ያል፣ አብረን እስከ መጨረሻ እናገለግላለን ያል 2 3 4 5 5 6 ዓመት ሲሞላ አይ ካንተ ጋር አላገለግልም ብለናል። ካንተ ጋር መቀጠል አልችልም ብለናል። እንደ role model ያየናቸው፣ ይመሩናል ያልናቸው፣ ያሳድጉናል ያልናቸው፣ በእነሱ በኩል እግዚአብሔር በር ከፍትልናል ያልናቸው ብዙዎች የትም ሳያደርሱን ወገኖች ሆይ እንደውም በሮችን ሲዘጉን፣ እንደውም ወደ ታች ሲያወርዱን በጣም ብዙዎችን አይተናል። ነገር ግን ተከተለኝ ያለው ፊልጶስን የጠራው እርሱ ታማኝ ነው። ምክንያቱም መጀመሪያ ሲመጣ ተከተለኝ ያለው ፊልጶስ ሲደክምበትም ሲጠራጠረውም ሳይገባውም ሲቀር but he follow። አልገባኝም ጌታ ሆይ ግን እከተልሃለሁ። አልተረዳውም ጌታ ሆይ ግን እከተልሃለሁ። ይሄ ቃል አይገባኝም ለኔ እስኪገባኝ ድረስ አልልም፣ እከተልሃለሁ። አንድ ነገር አውቃለሁ፣ you are Messiah, the son of the living God። ተከተለኝ ያልከኝ ምን አይነት ጠንካራ እንደሆንክ ታማኝ እንደሆንክ አውቃለሁ። እኔን ስትመርጠኝ ከብዙዎች መካከል ከብዙዎች ሰዎች መካከል የተሻልኩ ጎበዝ ስለሆንኩ ብርቱ ስለሆንኩ ሳይሆን በእውነት ልታደርግ የምትፈልገው ነገር ስላለ እኔን ጠርተህ ተከተለኝ ብለሃል። ብዙ ወንድሞች አሉ፣ ብዙ ዘር ማንዘሮች አሉ፣ ብዙ እናት አባቶች አሉ፣ ብዙ ነገድ ቋንቋዎች አሉ። እኔን ግን ከምንም ይልቅ በዘላለማዊ ፍቅር ጠራኸኝ። ከቋንቋ በላይ በሆነው፣ ከዘር በላይ ከሆነው፣ ከነገድ በላይ ከሆነው፣ ከሀገር በላይ ከሆነው፣ ከድንበር በላይ ከሆነው፣ የመንግስት ትእዛዝና ስልጣን የማይቆጣጠረው አንተ ግን ታማኝ ነህ ወደምንለው ደረጃ እንድንደርስ ጌታ በዚህ ምሽት ይፈልጋል። ወገኖች ሆይ የጌታ ጥሪ ዛሬም ተከተለኝ ነው። My daughter, follow me. My son, follow me. ልጄ ሆይ በዚህ መንፈስ እንድናርፍ እፈልጋለሁ። ፊልጶስ ሆይ just ተከተለኝ። እኔ ነኝ የመረጥኩ እንጂ አንተ አልመረጥክኝም። ስለዚህ ስመርጥህ የራሴ ዓላማ፣ የራሴ አጀንዳ፣ የራሴ ፕሮግራም፣ የራሴ destiny፣ የራሴ እቅድ በአንተ ባንቺ ላይ አለ። አንቺ የማታውቂ አንተም የማታውቀው አንተ የምትናገረው አንቺ የምትናገረው የምታስበው የምታልመው ሌላ ነው። So it is me who chose you. It is not You who choosed me. ይሄንን የተናገረው ጌታ ለደቀ መዝሙሩ፣ ያ ማለት ለፊልጶስም ተናግሯል ማለት ነው። ተከተለኝ ስለው። ወገኖች ሆይ፣ የሚቀጥለው ሳምንት ጥሪ የሚለውን የተጠራ ሌላውን ይጠራል። ጥሪው የገባ፣ የሚከተለውን በደንብ የሚያውቅ፣ የተገለጠለት። ፊልጶስ በጥቂቱ ተገለጠለት። ብዙ ነገር አልገባውም፣ ግን የክርስቶስ አጀንዳ ገብቶታል። የክርስቶስ ማንነትን ተረድቷል። ስለዚህ ጠራ። Come አለው፣ ና ናትናኤል ና፣ ሙሴ በሕግ ነቢያትም የተናገሩለትን መሲህን አይተናል። እንዳውም የዮሴፍ ልጅ ነው ያለው። ምክንያቱም ያውቃል፣ ያውቀዋል። የዮሴፍን ልጅ አገኘው። ስለሱ በጣም የሚወራለትን I met the son of Joseph፣ ግን መሲያ ነው፣ ግን የተቀባ ነው፣ ግን የእግዚአብሔር ቅባት በእርሱ ላይ አለ። ተከተል ብሎኛል። Please, can you come and see him? እባክህ አንተ አትቀልድ አለው ናትናኤል። እባክህ አንተ አትቀልድ። ምን መሲህ ምን እዛ ከምናውቀው ከናዝሬት መልካም ነገር come ናና እይ come። የሚገርማችሁ ናትናኤልም መጥቶ ሐዋርያት ከሆኑት አንዱ ሆነ ማለት ነው። የሚገርማችሁ ነገር በሐዋርያት ጥሪ ውስጥ ገና ብዙ ነገር ሳያውቁ፣ ብዙ ነገር ሳያድጉ ሰዎችን influence ማድረግ የጀመሩት እንድሪያስና ፊልጶስ ናቸው። እንድሪያስና ፊልጶስ። እንድሪያስ ሄዶ ጴጥሮስን ጠራ። ፊልጶስ ሄዶ ናትናኤልን ጠራ። ና አይተነዋል፣ እሱ ነው፣ ና ተከተለው። እኔንም ተከተል ብሎኝ ተከተለኝ ብሎኛል። እኔም እየተከተልኩት ነው። አንተ ዝም ብሎ ና ታየዋለህ። You will see him. ከናዝሬት መልካም ነገር ይወጣልን፣ እሱን ተው ና። ወገኖች ሆይ፣ influence ተከተለውና መከተሉን ብቻ አይደለም፣ ለሌሎችም ጌታን ለመከተል ገና በእንጭጭነቱ ትልቅ ምክንያት የሆነ ሰው። ሁለቱ ብቻ ናቸው ከሐዋርያት ሌላውን ያፈሩ፣ ሌላውን ያመጡ፣ ሌላውን influence ያደረጉ። ይኸውላችሁ አገልግሎት ስንል እግዚአብሔር የሰጠንን ራእይ፣ እግዚአብሔር የሰጠንን ነገር የምናምነውን በትክክል አውቀን convinced ሆነን ሌሎችን influence ማድረግ ነው። That is ministry። የሚገርማችሁ ነገር በትክክል አየን፣ እሱ ነው አለ። Convinced ሆኛለሁ፣ እሱ ነው፣ convinced ሆኛለሁ፣ አሳምኖኛል። ስለዚህ this is Jesus, come see, ናና እይ። ወገኖች ሆይ፣ ፊልጶስ የሚገርማችሁ ነገር remarkable የሆነ በክርስቶስ አገልግሎት ውስጥ ትልቅ ሚና ከተጫወቱት ሐዋርያት አንዱ ነው። አይገርማችሁ? ለሐዋርያነት የሚበቃውን ሰው ሲያመጣ፣ ለትልቅ ደረጃ የታጨውን ሰው ወደ ጌታ አገልግሎትና ህብረት ወደ ጌታ group ሲጨምር፣ ብዙ ስሙ የማይታወቅ በጌታ ላይ ያለውን መንፈስ በደንብ አይቷል። እሱ እኮ መሲህ ነው ስል እሱ እኮ ነው የተቀባ ነው አይቷል። በኢየሱስ ላይ ያለውን ቅባት አይቷል። በሌላ ቋንቋ ና የሚለውን ድምጽ ብቻ አይደለም የሰማው፣ የክርስቶስ ማንነቱ ገብቶለታል። የሚገርማችሁ ነገር ስለ ክርስቶስ ኢየሱስ ማንነት ከተረዱት early በጣም ከተረዱት ጥቂት ሰዎች አንዱ ናትናኤል ነው። ሌላው early ስለ ክርስቶስ ማንነት የተረዳው ሰው ማን ነው ብትሉ ስምዖን ነው። ሉቃስ ምዕራፍ 2 ቁጥር 25 ላይ ሕፃኑን እንዲህ በእጁ ላይ ይዞ እግዚአብሔር ሆይ ለእስራኤል ያዘጋጀውን ማዳን አይኖች አይተዋል። አልነገሩትም እኮ እነ ማርያም እነ ዮሴፍ አልነገሩትም።
ምንም አታዩ። እንዲህ በማየት ብቻ አወቀ ስምዖን። እንዲህ በማየት ብቻ። ፊልጶስ ደግሞ ያነበበውን ነቢያትም ሙሴም ስለ መሲህ ያሉትን በማንበብ ብቻ እንዲህ አይቶ "Yes, this is the Messiah whom we are reading in the book" አለ። "This is the Messiah፣ እሱ ነው" አለ። መንፈሱ sense አደረገው፣ ተረዳው። ልክ ስምዖንም እንዳደረገው ማለት ነው። ወገኖች ሆይ፣ ፊልጶስ እንግዲህ በጥሪ ውስጥ ሶስት ነገሮችን ነው ያየነው ሳጠቃልል። የመጀመሪያው ነገር ና ተብሎ የተጠራ የመጀመሪያ ሰው ነው። ተከተለኝ የተባለ ቀጥ ብሎ የተከተለ። ሁለተኛ ሲከተለው ግን ብዙም ሳይቆይ የክርስቶስን ማንነት የተረዳ ሰው ነው። በጥሪ ውስጥ ብዙ ሰዎች it took long time sense አደረገ ስለ ክርስቶስ ማንነት። ሶስተኛው ማወቅ ብቻ አይደለም በቀላሉ። ሶስተኛው ደግሞ ሌላ መሪ ያፈራ ሰው ነው። ሌላ leader ን produce ያደረገ ሰው ነው። የሚገርማችሁ ነገር የአገልጋይ ጉልበቱ የሚሰብካቸው ሰዎች ብዛቱ አይደለም። የአገልጋይ መንፈሳዊ ጥንካሬው ያፈራቸው ደቀ መዝሙሮች ናቸው። የሚያፈራቸው ደቀ መዝሙሮች ያፈራቸው tangible የሆኑ ሰዎች ነው። ስንት ሺህ ተከታይ፣ ስንት ሚሊዮን ሰዎችን influence ማድረግ ብቻ አይደለም። ኢየሱስ ክርስቶስ 12ቱን አፈራ። ፊልጶስ ግን ብዙም ሳይቆይ ናትናኤልን አፈራ። ወገኖች ሆይ፣ ልጅ እንኳን እግዚአብሔር የሰጠንን ልጅ እንኳን ኮትኩተን ለአገልግሎት ማብቃት ትልቅ ነገር ነው። መንፈሳዊ ሰዎችን ከተቀመጡበት፣ ከወደቁበት፣ ከጠፉበት ሰዎችን አንስተን እንደገና ቆሞ ሲያገለግሉ ማየት so wonderful። እዚህ እኛ ቤተሳይዳ እግዚአብሔር በጣም የቀየራቸው በጣም ብዙ ልጆች አሉ። ይመሰክሩልኝ ነበር። አንድ አሁን እንዱ ዓለም የሚባል ጠጥቶ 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 ጠግቦ እንደገና ይዞ ሰዎች በመኪና ነድተው ቤት ይወስዱታል። ዛሬ ግን ተለውጦ ይዘምራል። ቅርብ ጊዜ አምባሳደር የሚባል እንደዚሁ የሚጠጣ፣ እንደዚሁ ሰይፉ፣ እንደዚህ እነዚህ ልጆች amazing ጌታን ተቀብለው ዛሬ ተለውጠው ተቀይረው ስታዩ amazing wow እላለሁ አንዳንድ ጊዜ። ወገኖቼ ሆይ፣ ማን ነው ናትናኤላችን? አቆምን። እግዚአብሔር ተጠቅሞኝ፣ እግዚአብሔር በእኔ አልፎ አቆምክ፣ ይኸው ቆመ፣ ይኸው ቆሞ ጌታን ሲያገለግል፣ ይኸው ቆሞ ሐዋርያ ሲሆን፣ ይኸው ቆሞ ደቀ መዝሙር ሲሆን አየነው የምንል ወገኖች፣ ብዙ ጊዜ ነግሬያቸዋለሁ። እኔን በጌታ ያቆመችኝ አንዲት እህት ነች። አሁን እዚህ ፈርጎ ነች ያለችው። ያቆመችኝ መጽሐፍ ቅዱስ ከፍታ ለመጀመሪያ ጊዜ እዚህ ጋር ስበክ ያለችኝ፣ ወደ አገልግሎት እንዲሄድ፣ ወደ ጸሎት እንዲሄድ ትልቅ አስተዋጽኦ በህይወት ላይ ያደረገችው፣ ሌት ተቀን የተከታተለችኝ፣ እግዚአብሔር ይሄንን ይፈልጋል ይሄንን አይፈልግም ብላ ዛሬ አለች እዚህ ፈርጎ። አንዳንድ ጊዜ I don't know አሁን እዚህ ትኑርም አላውቅም። And I thank God for eternity. It's not ይኸውላችሁ ምን ትልቅ ነገር አወቅን አይደለም። የሚገርማችሁ ነገር የዛሬ 30 ዓመት ነው ያወቅኳት። ዛሬም እንደ አዲስ አብረን እንደተወለድን እንደ እህትና ወንድም ነን። ዛሬ ምንድነው ምክንያቱ? ምንድነው ዓላማው? ዛሬ እግዚአብሔር ከዚህ በፊት እግዚአብሔር በሕይወት የሰራውን የዛሬ 30 ዓመት በእኔ ውስጥ አይታለች። ወገኖች፣ የሚቀጥለውን ነገር በሰዎች ውስጥ ስናይ፣ በተለይ እግዚአብሔር እድል የሰጠን፣ እድሜያችን የገፋን፣ እግዚአብሔር ቤት እየኖር ወገኖች ብዙዎችን እንድናድግ እንድናሳድግ እግዚአብሔር በእጃችን አስቀምጧል። ብዙዎችን እንድናቆም፣ ለብዙዎች የሚከፈለውን ዋጋ ከፍለን እንኳን የሚከፈለውን ዋጋ ከፍለን ከታች ያሉ በእድሜ ገና የሆኑ በመንፈሳዊ ነገር ገና የሆኑ ወገኖች ሆይ እንድንጨፈልቃቸው፣ እንድንጎዳቸው፣ እኛን አይተው እንዲበረግጉ፣ እኛን አይተው እንዲደክሙ ሳይሆን እግዚአብሔር እኮ በእህቴ inspire አደረገኝ። እግዚአብሔር እኮ በዚህ ወንድሜ ያሳደገኝ፣ ቻለችኝ፣ በጣም ቻለችኝ። እኔ ጫት እየቃምኩኝ ከሷ ጋር ይከራከር ነበር። ይከራከራለሁ። ለምን ትቅማለህ? ለምን ቄሱ ይቅማል ይላል። ይከራከረኝ ነበር። So ምን ልላችሁ ፈልጌ ነው፣ እግዚአብሔር አምላክ ጠርቶናል። ጥሪውን ከሰማን፣ በቃሉ ውስጥ ጌታ መሆኑን ከተረዳን፣ የተረዳነውን ያህል፣ የገባንን ያህል፣ ያወቅነውን ያህል በሌሎች ላይ invest እናድርግ። እግዚአብሔር አምላክ ቃሉን ይባርክልን። ጌታ ኢየሱስ ይባርካችሁ። የሚቀጥለው ሳምንት የሚቀጥለውን part ደግሞ ከፊልጶስ ሕይወት እንማራለን። ዛሬ ጥሪውን ነው ያየነው። ተባረኩልኝ።